ቤተሰብ፣ ዛሬ እንግዲህ በሸዕርያ ፓኪስታኒ መጥቼላችኋለሁኝ። እዚህ ጋር እንግዲህ አንድ ብርጭቆ ሲሚጥ እንዲሁም ሸዕርያ ፓኪስታኒ ምንድን ነው የምትሉ ልጆች ልትኖሩ ስለምትችሉ ሸዕርያ ፓኪስታኒ ማለት ይሄ ነው። Okay፣ ስሚጡን በዚህ መልኩ ትንሽ ሞቅ ሞቅ አደርገዋለሁኝ ማለት ነው፣ ቡናማ color እስከሚሆን። እንደምታዩት በጣምም መልኩ አልተቀየረም። ያው ትንሽ ቡናማ color። ቀጥሎ ሸሪያ ፓኪስታኒውንም እንደዛው ሞቅ ሞቅ እናደርገዋለን ማለት ነው። የሆነ የተወሰነ ቡናማ color እስከሚሆን እናምሰዋለን ማለት ነው። Like እያደረጋችሁ ቤተሰብ አብራችሁኝ ቆዩ እስከ መጨረሻው። እንደምታዩት ብዙም አላረረም ማለት ነው። ሁሉንም ካመስን በኋላ ቀጥሎ ወተት አንድ ብርጭቆ የወተት ዱቄት ማለት ነው፣ حليب ኒዶ። ይህንንም ትንሽ ቡናማ color እስከሚሆን እንደምታዩት እንግዲህ አምስት ጨርሻለሁ። እዚህ ጋር አንድ ብርጭቆ ስሚጥ ያመስኩትን እንዲሁም ሸሪያ ፓኪስታኒ የወተት ዱቄቱ ሁሉንም በአንድ ላይ እናቀላቅላለን። ኒስትላ ግማሽ ነው የምጠቀመው፣ እንዲሁም ግሽታ ክሬሚ ማለት ነው። አሁን ኒስትላውን ግማሽ አደርጋለሁኝ ማለት ነው። እንደምትሰሩት መጠን ነው። እኔ ግማሽ አደርጋለሁኝ። እንዲሁም አንድ ግሽታ ይህን ካደረግኩ በኋላ በደንብ እናዋህደዋለን ሁሉንም። በዚህ መልኩ አዋህጄ ጨርሻለሁ። የምንሰራበት ሰኒያ ያስፈልገናል ማለት ነው። ይህን በደንብ አድርጌ አስተካክለዋለሁኝ። በዚህ መልኩ አስተካክያለሁ። እንግዲህ ከላዩ ላይ ደግሞ ብስኩት ጆዝ ካላችሁ ተመራጭ ነው። ነገር ግን እኔ ቤት ውስጥ ያለው ይሄን ነውና ይሄን አድርጌያለሁኝ። ከላዩ ላይ ደረድርበትና በዚህ መልኩ እንግዲህ አስተካክያለሁኝ ማለት ነው። ከላዩ ላይ የማደርገው ደግሞ ጀለክሲ ሳዳ፣ በውስጡ ምንም አይነት የብስኩት አብሮት የተሰራ የሌለው ማለት ነው። እንዲሁም አንድ ግሽታ አድርጌ ይህንን በእሳት አቀልጠዋለሁኝ ማለት ነው። እንደምታዩት እንግዲህ በዚህ መልኩ ሳይል ሆኖልኛል። ከላዩ ላይ አደርግበታለሁኝ። ማሻአላ ቀለል ያለ ጣፋጭ ነው ዛሬ ላይ ያዘጋጀሁት። እንደምታዩት እንግዲህ በዚህ መልኩ ጨርሻለሁኝ ማለት ነው። ይህንን እንግዲህ ለ5 ለ10 ደቂቃ ማቀዝቀዣ ቦታ ፍሪጅ ውስጥ እና